ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ እንደዚህ የሚያምር አበባ የመሰለ ቆንጆ ለቁርስ፣ ለመክሰስ፣ ለቡና ቁርስ የሚሆን የዳቦ አሰራር ይዤላችሁ መጥቻለሁ። ትወዱታላችሁ ብዬ ተስፋ አደርጋለሁ። በጣም ቀላል ነው። ሁላችንም ሰርተን መጠቀም እንችላለን። ወደ አሰራሩ እንሄድ። በመጀመሪያ 2 ኩባያ የፉርኖ ዱቄት እናደርጋለን። በመቀጠል 1 ኩባያ የገብስ ዱቄት እንጠቀማለን። ቀጥለን አንድ የሾርባ ማንኪያ የሚሆን እርሾ እንጨምራለን። በጎን በኩል ነው የምናደርገው። ከዛ ጨውን ደግሞ ግማሽ የሻይ ማንኪያ ጨው እናደርጋለን። አንድ የሾርባ ማንኪያ የሚሆን ስኳር እናደርጋለን። እነዚህን መጀመሪያ እናቀላቅላለን። አንድ ላይ እንደዚህ አድርገን እናቀላቅልና ከዛ አንድ እንቁላል እንጨምርበታለን። በመቀጠል አንድ የሾርባ ማንኪያ የሚሆን የቀለጠ ቅቤ እናደርግበታለን፣ የገበታ ቅቤ። ከዛ ግማሽ ኩባያ ወተት እናዘጋጅና እየጨመርን በደንብ አድርገን እንዳይቀጥንብን እያየን በደንብ አድርገን እናቦካዋለን። በደንብ አድርጌ ነው ያሸሁት። በደንብ እዚህ ጋር ለእናንተ እንትን ለማለት ነው እንጂ በደንብ አድርጌ ነው ያቦካሁት። በደንብ አድርጌ ካቦካሁት በኋላ ዘይት ቀባ ቀባ አድርገን ከድነን ኩፍ እስኪል ድረስ ለአንድ ሰዓት ያህል እናስቀምጠዋለን። ከአንድ ሰዓት በኋላ እንደዚህ ኩፍ ብሏል። ከዛ መክተፊያችን ላይ እንደዚህ እናደርግና እንደዚህ ዝም ብለን አሸት አሸት ካደረግነው በኋላ ብዙም አናሸውም። እዚህ ጋር ቅርጽ ለማስያዝ ያክል እንደዚህ አድርገን እንቆራርጥና እናዘጋጀዋለን። ትንንሽ ትንንሽ አድርገን ቆርጠን እናዘጋጃለን። በመቀጠል እንደዚህ ከቆራረጥን በኋላ እንደዚህ ደብለል ደብለል እያደረግን ሁሉንም እናዘጋጃለን። መጀመሪያ በመቀጠል ያዘጋጀነውን እንደዚች እያደረግን ጠፍጠፍ እናደርገውና ከላይ ቅቤ እንቀባዋለን። እንደዚህ እያደረግን ቅቤ እንቀባዋለን ከላይ። ከዛ በምታዩት መልኩ ሁሉንም እናዘጋጃለን። በጣም ቀላል ነው። እንደምታዩት እንደዚህ ነው። እንደዚህ እያደረግን ጫፍ ጋር ጫን ጫን አድርገን ያዝ ያዝ እያደረግን ቁጭ እናደርገዋለን። መጋገሪያችንን ቅቤ ወይ ዘይት ቀብተን እናስቀምጣለን። ሁሉንም በዚህ አይነት እያደረግን ዙሪያውን እናስቀምጣለን። በመቀጠል ሁሉንም እንደዚህ አድርገን ካዘጋጀን በኋላ አንድ እንቁላል አስኳሏን ብቻ ነጩን እናወጣና አስኳሉን ብቻ እንደዚህ ከላይ እንቀባዋለን። ከላይ ከለሩን በጣም እንዲያምር ያደርግልናል። እንቁላል የማትወዱ ሰዎች መተው ትችላላችሁ፣ ግን እንዲያምር ያደርገዋል። ከላይ ይሄ ሲቀባ ሁሉንም እንደዚህ እያደረግን እንቀባዋለን። ቀጥለን ሰሊጥ ከላይ እንደዚህ እናደርግበታለን። ጥቁር አዝሙድም ካለ ጥቁር አዝሙድም ማድረግ እንችላለን። ከዛ ይሄንን oven ኣችንን 230 ላይ አድርገን ከ30 እስከ 35 ደቂቃ በደንብ አድርገን እናበስለዋለን። እንዳያችሁት በጣም ቀላል ነው አሰራሩ፣ በጣም ቀላል ነው፣ ግን በጣም ቆንጆ ነው። ትወዱታላችሁ። ይኸው እንደምታዩት በጣም ነው የሚያምረው።
በጣም ቆንጆ ነው። በጣም ቀላል ነው። ውስጡን ደግሞ እናየዋለን አብረን። ይኸው እንደምታዩት በጣም ቆንጆ ሆኖ ወጥቷል። ትኩስ ነው። እኔ ትኩሱን ዳቦ እንደዚህ መብላት ስለምወድ ቶሎ ነው የምቆርሰው። እንደወደዳችሁት ተስፋ አድርጋለሁ። ከወደዳችሁት እንግዲህ ሰርታችሁ መጠቀም ትችላላችሁ። አመሰግናለሁ። መልካም ቀን። Bye።